ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ብያለሁ። ሌሎቻችሁም ለቻናሌ ቤተሰብ ይሁኑ። እኔና ጓደኛዬ አስተማሪ ጭውውት ይዘን መጥተናል። እናትና ልጅ በመሆን አገራችን ውስጥ ያለ ነገር እሱን ለማስተማር ነው። ዛሬ ሽርክን በተመለከተ ክፍል 2 ይዘን መጥተናል። እስከ መጨረሻው ቪዲዮውን ይዩት። Hello።
Hello።
ሰላም አለይኩም ማዬ።
ወአለይኩም ሰላም።
እንዴት
ናጁዬ?
እንዴት ነሽ እማዬ? ደህና ነሽ ወይ?
እንዴት ነሽ እናትውይ ወርቅውይ ሀያቴ?
ደህና ነኝ፣ ደህና ነኝ። እንዴት ነሽ አንቺ?
እንዲያው ደህና ነሽ? እንዲያው ምነው ጥፍታች፣ ምነው ቆየሽ፣ ምነው ጭክናሽ፣ ምነው ጭክናሽ በእኔ በእናትሽ ልጄ።
ስራ ሁኜ ነው፣ ስራ ስለሆንኩ ነው እና ይመቻችልኝ ስላለ ነው እንጂ እኔ ከእናንተ ናፍቆት በስተቀር በጣም ሰላም ነኝ። ግን በጣም ናፍቃችሁኛል ሁሉም ቤተሰቡ።
አበዙብሽ፣ አበዙብሽ ስራውን እነዚህ ሰዎቹ አበዙብሽ።
የእነሱን ነገር ማተዩ በጣም ነው እኮ ስራ የሚያበዙት ከምንም በላይ። እና አሁን ራሱ እናትሽ ትፈልግሻለች ስላሉኝ ነው የደወልኩት ካርድ አስመጥቼ።
እኔ ልጅ እኔ እንዲያው አዛረጉሽ። እኔማ ፈልጌሽ ነበር አላገኘሁሽም።
ለምን ፈልገሽ ነበር እማዬ? ለምን ፈልገሽ ነበር? እኔ እኮ ፈልጋሻለች ሲሉኝ እንዲያውም ማሞሽ መስሎኝ በጣም ነበር የደነገጥኩት። ታውቂያለሽ ሀሳቤም ሁሉም ነገር እማዬ እኔ ከአንቺ ጋር እንደሆነ።
አይ ልጅ እኔማ ፈልጌሽ ነበር። ትንሽ አመም አድርጎ ልጅ አሁን ጠሩ ያለፈብኝ ጊዜ ጠሩ ታውቂያለሽ። እኔ አሁን እዚህ ጠሩ ላይ ታውቂያለሽ፣ እኔ እንዲሆኑን እንደማደማ ታውቂያለሽ። እሱን እጅ አጥሮኝ እጅ አጠረኝ ልጅ ሰንቲም አጣሁ መግዣ አጣሁ። እሱን ሳላዴማ ያቀረሁ ጊዜ ነው መሰለኝ አልኩሽ። ውርፍ ውርፍ አረገኝ። ወርፎኝ ብታይ እኔንም እህቶችሽንም ወንድሞችሽንም ውርፍ በቃ እሱን ሳላዴማ ያቀረሁ ጊዜ የቤቱን ሰው በሙሉ ወረፈው። ታዩ ልነግርሽ አልችልም። እና ትንሽ ሰንቲም ልጄ ትልክልኛለች ገዝቻ ዴማለሁ ብዬ ፈለኩሽ። በጎረቤት ስልክ ቢደወልልሽም የለሽም። አሁን ተንስተናል እንጂ ነገሩ ልጄ።
እማዬ አንድ ነገር ላስቸግር፣ ስላመመሽ በጣም ደንግጫለሁ። ምልክ ሁሉ ጠፍቶኛል። ተምንም በላይ ነው የደነገጥኩት። እናም አሁን ሐኪም ቤት እንድትሄዱ አደርጋለሁኝ ማለት ነው። ሁላችሁንም ምን አመማችሁ? ምን አይነት በሽታ ነው? እንደ ወረርሽኝ ገብቶ እንደሆነ
የሐኪም አይደለም ልጄ፣ ታውቂ የለም እንዴ እኔ ጠር ጠር አዴማ የለም እንዴ እሱ ነው የሐኪም አይደለም፣ የሐኪም የሚያስሄደው አይደለም። ይሄ የዲወሉ ነው። እኔ አዴማለሁ እኮ ታውቂያለሽ፣ ጠር ጠር አዴማለሁ እሱ ነው እንጂ እሱ ወርፎን ወርፎን።
እኔ እኮ ቀስ ብዬ ነግራችኋለሁኝ፣ ቀስ ብዬ አስረዳችኋለሁኝ እያልኩኝ ነበር እንጂ እኮ እሱን ነገር እንዲተው ፈልጋለሁኝ። እሱ እኮ ማሻረኩ ባላህ ላይ ማጋራት ነው። ካላህ በስተቀር ሌላ ፈጣሪ ሌላ አምላክም የለም። እናንተ ደግሞ ባላህ ላይ ማጋራት ነው፣ ባላህ ላይ ሌላ አምላክ አለ እያላችሁ ነው ማለት ነው። ይሄ ደግሞ ተፈጣሪ ጋር በጣም ያጣላል፣ በጣም ያራርቃል። እና እንደዚህ ማድረግ የለባችሁም። እኔ መስጊድ ሂጃችሁ ቁርአን እንዲቀራባችሁ አደርጋለሁኝ። እንደገና ደግሞ ሐኪም ቤት ሄዳችሁ ደግሞ ተመርምራችሁ እንድትታከሙ አደርጋለሁኝ።
ልጅ የሐኪሙ አይደለም ደግሞ ምኑ ነው ማሻረኩ? እኛ ካለህ ሌላ ፈጣሪ አለ አላል። ምን ነው ልጅ?
አላላችሁም። በእርግጥ አሁን አላላችሁም፣ ግን እናንተ እንዴት ስታረጉ ለሸይጣን ነው። ይሄ ሸይጣን ነው፣ የሸይጣን ስራ ስለሆነ የሸይጣን ስራ ደግሞ መስራት ካላህ ሌላ አምላክ እንዳለ ማጋራት ነው እና ባላህ ላይ ደግሞ ማጋራት ትልቅ ትልቅ ወንጀል ነው። ወንጀል ውስጥ ነው የምትገቡት ማለት ነው።
ምን የሸይጣን ነው? እኛ እኮ ቢስሚላ ብለን ነው የምናርደው። ልጅ ምን ሆንሽ ለሰይጣን ነው ለሰይጣን ነው ተብሎ ነው እንጂ የሚታረደው ቢስሚላ ተብሎ ነው እንጂ።
እኮ አውቃለሁ። እማዬ እኔ ለሱ ነገር እኔ ብር አልክም። እኔ ይሄን የሚታረድ የሚደማ እኔ እንደዚህ የሚባል ነገር ለሱ ነገር እኔ ብር አልክላችሁም። እምልክላችሁ ብር ሐኪም ቤት የምትታከሙበት እንዲሁም የፈልጋችሁትን ነገር የምትገዙበትና ደግሞ ቁርአን ይቀራብን ካላችሁ መስጊድ ሄዳችሁ እንዲቀራባችሁ የፈለጋችሁትን ብር እልካለሁ። ግን ለማድሚያ ለዶሮ ለምንድን የምትሉት ነገር እኔ ብር አላዋጣም፣ ለዛ አልክም። ምክንያቱም አላህ አይፈቅድም።
ዛሬ ባትልኪ
ተቋረጠ።
እበደረዋለሁ
ይሄ እኮ ጥሩ አይደለም፣ ጥሩ አይደለም እንደዚህ ማድረጉ። ይሄ እኮ ጭራሽ ለበሽታ ነው እንጂ የሚሰጣችሁ አያተርፋችሁም። ሲጀመር ይሄ አይደለም የሚያመማችሁ፣ እናንተ እየሸከካችሁና እያሰባችሁ ነው እንጂ ይሄ አይደለም የሚያመማችሁ። በሽታ የሚመጣው ካላህ ነው፣ የሚያድናችሁም አላህ ነው እንጂ እንደዚህ አይደለም። ይሄ ደግሞ የሸይጣን ስራ ነው። ሸይጣን ይሄንን እንዲታረጉ ይወሰውሳችኋል። እና ይሄንን አንቺም ተበድረሽም ሆነ በምንም ነገር ይሄን ነገር መተው ይኖርብሻል። መበደርም የለብሽም፣ መተው ይኖርብሻል።
ታውቂያለሽ፣ ተተውኩት። ይኸው ዘንድሮ ገንዘብ እጅ ቢያጥረኝ አይደለ ሳላዲማ ብቀር እኔም ብቻ መሰውሽ እንደ እህት ወንድሞችሽን ሁላ የወረሰን አስለምጄዋለሁኝ። እኔ አስለምጄዋለሁ። በአመት ጠርጠር እኔ አስለምጄዋለሁ። እሱ ያለፈብኝ ጊዜ ነው አሁን እንደዚህ ያደረገኝ።
በቃ በቃ እኔ እስከ ዛሬ አላውቅም ነበር እንደዚህ ማድረጋችሁን። እኔ እዚህ አረብ ሀገር ከመጣሁ ጀምሬ ነግራችሁ ስለማታውቁ አላውቅም ነበር። ታሁን በኋላ ግን ይሄን ስራ አትስሩ። በቃ ይሄን ነገር ማድረግ የለባችሁም። ካሁን በኋላ አቁሙ እና ቁርአን እንዲቀራባችሁ መስጊድ ሄዳችሁ ቁርአን እንዲቀራባችሁ አደርጋለሁ። የሐኪም ቤት እንድትገቡ ብር እልክላችኋለሁኝ። በዚህ ላይ ደግሞ አላህ ነው ጠባቂውና ፈጣሪ ይጠብቃችሁ።
ይሄ የሐኪም አይደለም ልጅ፣ የሐኪም አይደለም። ቁርአኑም እሺ ይቃራ፣ ደሙም ይደማ፣ ደሙም ይደማ። የለመደው ደሙን ነው፣ ደሙን ነው የለመደው።
ይሄ እኮ ሀዲያ የሸይጣን ስራ ነው። ለሸይጣን እኮ ነው እየሰራችሁ ያላችሁት። ይሄ እኮ የሸይጣን ስራ ነው። ሸይጣን እኮ ነው እንደዚህ አድርጉ የሚላችሁ ማለት ነው። እና ደግሞ ካላህ ሌላ ሌላ አምላክ እንዳለ እያጋራችሁ ነው። በሌላ ነገር እያመናችሁ ነው። ስለዚህ እየሄዱ ወልይ እያላችሁ የምትከዱት ይሄ
አልሳትኩትም። እኔ እኮ አላህ መኖሩን አልሳትኩትም። እኔ ለሌላ ነገር አልሰግድም። እኔ የምሰግደው ለአላህ ነው። ይሄ ደግሞ የለመደ ነው፣ የለመደ ነው፣ ግብር ነው። በየአመቱ አስለምጄዋለሁኝ እኔ።
ግብር ነው፣ ግብር ነው ያልሽኝ እናቴ።
ፈጣሪ አለ አላልኩም።
ለሸይጣን ነው የሚገበረው። ለሸይጣን እኮ ነው የሚገበረው። ሸይጣን ነው ግብር የሚፈልገው።
እና ልጅ ምን አድርጊ ነው የምትይኝ? አሁን ዝም ብለሽ ሙቺ ነው የምትይኝ?
ለዕነቱላህ ሸይጣን፣ ለዕነቱላህ ሸይጣን። ለሸይጣንማ መገበር የለብሽም። ስለዚህ አንቺ መስጊድ ሄደሽ ቁርአን ይቀራብሽ።
ኧረ እንዲያው ጉር ነው፣ እንዲያው ጉር ነው። እንዲያው እኔ ምኑም አልገባኝም። እንዲያው እዚህም ጎረቤት እንደዚህ እንደ አንቺ አይነቶች ጨቅጫቆች ወደዛ ወደ ውጭ ሄደው ሲመጡ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይላሉ። ምንድን ናቸው አሉ? ውሀብላ ውሀብያ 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 ናቸው አሉ። እንደዛ ሆነሻ መሰለኛ። እኔ ምኑም አልገባኝም። እኔ ለሰይጣን አይታረድ ምናምን ምናምን ትላላችሁ። እኔ ምኑም አንዱም አይገባኝ፣ አንዱም አይገባኝም።
እናቴ በቃ እንግዲህ እመኝኝ፣ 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 እኔን እመኝኝ ማለት ነው። መልሰሽ እንደዚህ አይነት ነገር ማድረግ የለብሽም። ይሄ ወልይ የሚባል ነገር የሚሄዱት፣ ይሄ ቀብር ዝየራ የሚሄዱት፣ ይሄ እሸህ ዘንድ የምን ዘንድ እያሉ የሚሄዱት እነዚህ አያስፈልጉም። እነዚህ በአላህ ላይ ማጋራት ናቸው እና በአላህ ላይ ሌላ አምላክ እንዳለ እያጋራን ስለሆነ ይሄን ነገር ማድረግ የለብሽም። ከአሁን በኋላ ሶላትሽን ስገጂ፣ ሱጁድ ላይ ሆነሽ ዱዓሽን አድርጊ፣ አላህን ለምኒ። አላህን ትለምኒ ደግሞ በምንም ታታጋሪ፣ በቃ አላህን ብቻ የምትለምኒው ማለት ነው። እና ደግሞ ሲያምሽ እንደዚህ ቁርአን ይቀራብሻል፣ ሐኪም ቤት ሄደሽ ትታከሚያለሽ፣ የተለያዩ ከኒናዎችን ይሰጡሻል፣ ይሻልሻል። እና ይሄንን አትሰቢው፣ ስለምታስቢው ነው ለሸይጣን የምትገብሩት ማለት ነው። አትሰቢ።
እንግዲህ ለሸይጣን ይሄ ለሸይጣን ነው ታልሽኝ ተይው ይቀራል። እኔ ወደ ሸዎቹ ጋር ሄጄ እዛ እዘይራለሁ፣ ይተወኛል፣ ይተወኛል። ወደዛ ሄጄ እዘይራለሁ።
ቁርአን ይቅሩብሽ፣ መስጊድ ሂጂና ቁርአን ይቅሩብሽ። ዛይራ ሳይሆን እዛም ቢሆን ዛይራ አይደለም፣ መስጊድ ተሄዶ ዛይራ ሳይሆን ቁርአን እንዲቀርብሽ እንዲቀራብሽ አድርጊ። ለቁርአን መቅሪያና ሐኪም ቤት መሄድ ከፈለሽ የፈለግሽውን ገንዘብ እልክልሻለሁ። እሺ እማዬ?
እንግዲያስ እኔ እሄዳለሁ። እሺ፣ እሺ፣ እሄዳለሁ። ወደዛ ወደታች ወደ መስጊዱ እዛ ሸዎቹ ትፍትፍ ይሉብኛል። እሺ፣ እሺ፣ ገንዘብ ላኪልኝ ለእሳቸው ትንሽ ሰጠት ማድረገው።
እሺ እልክልሻለሁ። ምንም ችግር የለው። ቁርአን እንዲቀራብሽ አድርጋለሁኝ። እንደገና ደግሞ እንደዚህ ከኒናው ምናምን እንዲገዛልሽ ብር እልክልሻለሁኝ። አብሽሪ። አሁን ደስ ብሎኛል። በቃ በጣም ደስተኛ ነኝ። ደስ ብሎኝ ስራዬን እሰራለሁኝ እና ትድንያለሽ።
ልጅ እዛ እኮ ታዲያ ያሉት ሸሆቹ ትንሽ ስለት ይፈልጋሉ በአመት።
የምን ስለት?
ስለት ኮርማ ልጅ፣ ኮርማ፣ ሁለት እግር ኮርማ፣ አራት እግር ኮርማ የምችለውን ተስዬ እመጣለሁኝ እዛ ሄጄ።
እማዬ እነሱም ትክክል አይደለም። እነሱም ዘንድ አትሂጂ። በቃ እነዚህ ክፈይ ኮርማ ክፈይ በሬ የሚሉት እነዚህም ትክክል አይደሉም። እሺ።
ኧረ እንዲያው ልጅ ሁሉን ገደል አረግሽው። ታዲያ ምንድን ነው?
በቃ እኔ አናግር እማዬ በቃ ማን ቁርአን እንደሚቀራ የት እንደምትሄጂ እኔ አናግርሻለሁ። በቃ በትክክለኛ ቁርአን ብቻ ነው የሚቀራብሽ። ቁርአን ደግሞ ያላህ ቃል ነው። ስለዚህ ከቁርአን በላይ መድኃኒት የለም፣ ከአላህ ቃል በላይ መድኃኒት የለም። እና ትድን ያለሽ አይዞሽ።
እኔማ ምን አደርጋለሁ? እሺ እንዲያስቡ
እና በቃ እዛም ሂጄ ፍየል እዛም ሂጄ ምንድን ነው ኾርማ ያልሽው ምንድን ነው? በሬ ነው? አልገባኝም።
የምችለውን ለሸሆቹ እንዲዲል የምችለውን ገንዘብ ትንሽ ተሆነ ሁለት እግር ኮርማ ዶሮ በአመቱ የምሰጠው ታሻሩኝ ታሻርኩኝ ሁለት እግር ኮርማ እመጣልኋለሁ እላቸዋለሁ። ከዛም ከፍ ያለ ገንዘብ ካለኝ አራት እግር ኮርማ እላቸዋለሁ። በግም ይሁን ከብትም ይሁን በአመት ይዤ ሄጄ አደማለሁ። ታሻሩ እሱ ነው የታውቂዋለሽ፣ አንቺ የታውቂዋለሽ ዘመኑ የታውቃ።
በቃ እማዬ እኔ አሁን ብር እልክልሻለሁኝ። ቁርአን ይቀራባችኋል። ደግሞ በጣም የሚያማችሁ ከሆነ ሐኪም ቤት ትሄዳላችሁ። በዚህ ተስማምተናል። እኔም ደስ ብሎኛል።
እንዲያሽ ሆነልሽ፣ እንዲያሽ ሆነልሽ። አየዋለሁ እኔማ።
እሰይ የኔ እናት በጣም ደስ ብሎኛል። በቃ ደስተኛ ሆኛለሁ። ስመጣ ደግሞ ቁርአን ትቀሪያለሽ፣ አብረሽ ሶላት ትሰግጃለሽ፣ አብረን መስጊድ እንሄዳለን። እሺ እማዬ።
ደግ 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 እንዲያልሽውን ደግ ልጄ ደግ።
እሺ እማዬ በጣም ደስ ብሎኛል። ከምንም በላይ በጣም ነው ደስ ያለኝ።
ደግ ልጄ።
እና ደግሞ ትድን ያለሽ፣ እኔም ዱዓ አድርጋለሁኝ፣ አንቺም ዱዓ አድርጊ፣ ትድን ያለሽ። አብሽሪ።
መርሐባ መርሐባ ልጄ በቃ።
እሺ እማዬ ዋ ውድድ ነው የማደርግሽ፣ ውድድ ነው የማደርግሽ። በጣም ደስ ብሎኛል ዛሬ።
እኔም ውድድ ነው የማደርግሽ ልጄ። ተባረኪ።
ንፍቅ ንፍቅ ነው ያልኩት።
እኔም ባየሽ በአይኔ ላይ ነው የሄድሽው፣ እንደ እንጀራው ራብ እንደ ውሃው ጥምት ነው ያልሽኝ። በቃ እንደው ሽታሽ ወዝሽ ነው የናፈቀኝ ብዬ በአይኔ ላይ ሂጅት ነው ያልሽው። ተኝቼም ቆሜም ተቀምጬም አይን አይኔ ላይ የማይሽ አንቺን ነው አንቺን ነው።
እሺ እማዬ በቃ ደህና ሁኚልኝ። ካርዱ አለቀ። ሞልሼ ደግሞ በሌላ ጊዜ ደውላለሁኝ። ደህና ሁኚልኝ እማዬ።